የክርስትና እምነት ወይም ደግሞ የኦርቶዶክስ እምነት መሪው በሙፍቲ ወዝን የተቀመጡትን ታላቅ ሰው እየዘለፉ እየሰደቡ ሙፍቲ አባታችን ናቸው፣ የክርስቲያኑ የሙስሊሙ አባት ናቸው። አዎ አባት ናቸው፣ ትክክል። አባት ግን በአባትነት ደረጃው ይቀመጥ ነው ያለው። እኛ ማህበረ ቅዱሳን የሚባለው አካል ለእኛ ለሙስሊሞች ብቻ አይደለም ጠላትነቱ፣ ኢትዮጵያ ላይ ላሉ ክርስትና እምነት ተከታዮች አደጋ ነው። ቤተ ክርስቲያናትን ለሁለት ለሶስት የሚከፋፍላት ኢትዮጵያ ውስጥ ማህበረ ቅዱሳን ነው። ያረዱት በክት ነው አይበላም፣ ኒካህ ያሰሩት አይበቃም፣ ካፊሮች ናቸው ብሎ የፈረጀን ሰው ዛሬ የሸክን ወይም ደግሞ የሙፍቲን ፎቶ ይዞ ወጥቶ የሙፍቲ ደጋፊ ነኝ ይላል። መጅሊሳችን የኛና የኛ ብቻ ነው ነው። የሙሐመድ አብዱል ወሃብ የተውሂድ አስተማሪው ታላቁ ሼክ ተከታዮች የተባሉትን ሰዎች ውሃብያ ብለው ይጠሯቸዋል። ውሃ በላያቸው ላይ ይድፋባችሁ ነው የምንለው እኛ ሌላ የለው። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، أحبتي الكرام، سلام الله عليكم ورحمته وبركاته። እንደምን አላችሁ ውዶች? ደህና ናችሁ? አማን ናችሁ? ሰላም ነዋ ሁሉ ነገር? Okay፣ እኔ الحمد لله رب العالمين ሰላም ነኝ፣ ደህና ነኝ። መምጣት ጀምሬያለሁ። ቪዲዮ ተጀምሯል። እንግዲህ ያው እያያችሁ ነው። ጥሩ ነው። الحمد لله رب العالمين። እንግዳ ማስተናገድ ልምዳችን ይሁን ብለናል። ጠፍተን ስንመጣ በደንብ ተቀበሉ ብለናል። እሺ፣ ለማንኛውም ፕሮግራም ጀምሬ እየለቀኩ ነው። ኢንሻአላህ አንዳንድ ፕሮግራሞችን በየጊዜው ለመልቀቅ ሞክራለሁ የቻልኩትን ያክል። እናንተ ደግሞ በማየት በ share በማድረግ ተከታተሉን፣ አግዙን እንላለን ማለት ነው። እኔም ብቻ ሳይሆን ማንኛውንም Islamic media በመከታተል ላይ ሁላችንም መተባበር አስፈላጊ ነው ብዬ አምናለሁኝ። ትጠቀማላችሁ፣ ትማማራላችሁ፣ እንማማር። ወቅታዊ ነገሮች እናቀርባለን። በዜና ባይሆንም በዳዕዋ መልኩ እናቀርባለን። Plus ደግሞ ዳዕዋዎችም አሉ፣ ቁርአን አለ፣ በጣም ብዙ ነገር አለ። ወደፊት ደግሞ አዲስ ነገሮች ይዤ እመጣለሁ። ወደፊት አሁን አልነግራችሁም ኢንሻአላህ። ሌላው አልሕሳን ቲዩብም ስራ ጀምሯል። እሱንም ተመልከቱ please። Okay፣ ዛሬ ትናንት ስለነበረው ስለ መጅሊሱ ጉዳይ አንዳንድ ነገር ለማለት ነው የመጣሁት። የመጅሊስ ጉዳይ ግልጽ ነው። ወደ ቀኝም ወደ ግራም የሚባል ነገር አይደለም። ወደ ኋላ ወደፊት ወደ ላይ ወደታች የምናወጣው ወደ ስድስቱም አቅጣጫ ልንሄደው የምንችል ነገር አይደለም። አንድና አንድ አቅጣጫ ብቻ ነው ያለው፣ እሱም የሙስሊሞች ብቻ ነው። አንደኛ ከሙስሊሞች ውጭ ያሉ አካሎች በመጅሊስ ጉዳይ ምንም አይነት ጣልቃ ሊገቡ አይችሉም። ጣልቃ ቢገቡም ተጽዕኖ መፍጠር አይችሉም ነው። መንግስትም በሉት፣ ዲያቆናትም በሉት፣ ሌሎች የኦርቶዶክስ እምነት ፕሮቴስታንቶች፣ ካቶሊኮች ወይም ምንድን ነው ጉድፍቻዎች ወይም ሰምስ የሆነ ማንም አካል በመጅሊስ ጉዳይ የሚመለከተው አካል የለም። ጉዳያችን የኛ ነው ተውልን እያልን ነው ያለን። ባትተውም የምትፈጥሩት ነገር የለም። ከመተዛዘብና ከመድከም ውጭ የሚመጣ ነገር የለም ነው። በዚህ አስረዱልን ባካችሁ። ጓደኞቻችሁን፣ በዙሪያችሁ ያሉ አክቲቪስቶችን፣ ዘረኞችን በመጅሊስ ጉዳይ ገብተን እናዳክራለን። ኢትዮጵያ ጠንካራ መጅሊስ ከተመሰረተ እንደፈለግን ማምታታት አንችልም፣ እንደፈለግን መዘወርና ማንገላታት ሙስሊሞችን አንችልም ብለው ስለሰጉ የሙፍቲ ደጋፊ ነን፣ የእንትና ደጋፊ ነን ምናምን። እኛ የሙፍቲ ደጋፊ፣ የአህመድን ደጋፊ፣ የሀጂ ደጋፊ የሚባል ነገር የግለሰብ ደጋፊ አንፈልግም። መጅሊስ የሐጅ ፉላን አይደለም፣ የሙፍቲ ፉላን አይደለም። መጅሊስ የአህመድን ጀበል አይደለም። መጅሊስ የኔ አይደለም። መጅሊስ ያንተ ወይም የሆነ ፉላን አይደለም። መጅሊስ የሁላችንም የኢትዮጵያ ሙስሊሞች ብቸኛ ተቋም ነው። አያችሁት አይደል? መጅሊስ የሱፍያ አይደለም። መጅሊስ የሰለፍያ አይደለም። መጅሊስ የውሃብያ አይደለም። መጅሊስ የተብሊግ ወይም ደግሞ የፉላን ወይም የሆነ group አይደለም። የሆነ ክለብ አይደለም። መጅሊስ የሁሉም ነው። መጅሊስ ሲባል አንድ ልብ ልንል የሚገባን ላኢላሃ ኢለላህ ብለው ያመኑ ሰዎች፣ ወደ ቂብላ ዙረው የሚሰግዱ ሰዎች፣ ይሄ ተብሊግ ነው፣ ይሄ ፉላን ነው፣ ይሄ ፉላን ነው ብለን ሳንከፋፍል ሁሉንም አገልግሎት ሊሰጥ የሚችል ተቋም ነው። ግልጽ ነው። ይሄ ነው ሐቂቃው። ወደ ቀኝ ወደ ግራ የምንለው ነገር የለም። ሁሉንም ሙስሊሞች ባላቸው አስተሳሰብ እንዳለ ተደግፎላቸው፣ ይሄ ግን አገልግሎት ለሁሉም ሊሰጥ በሚችል በሚገባቸው መልኩ አገልግሎታቸውን ሊያገኙበት የሚችሉበት የኢትዮጵያ ሙስሊሞች ብቸኛ ተቋም ነው መጅሊስ። የሆነ አካል፣ የሆነ ጥግ፣ የሆነ ክለብ ወይም የሆነ group፣ የሆነ ጀምዓ ወይም ደግሞ የሆነ ፊርቃ አይደለም። ይህንን highlight በደንብ ሁላችንም ሊገባን ይገባል። ወንድሞች እህቶቼ፣ ያልገባችሁ ወንድሞች፣ ግራ የገባችሁ ታላችሁ፣ ቀኝም ግራም ያልገባችሁ አሉ። ዲያቆናቶች የሚያደናግሩ ደግሞ ሁሉም በእርግጥ እነሱ ተንኮል ነው። ስለዚህ ግራ የገባችሁ ደግሞ ከነዛ ቀኝም ግራም ካልገባችሁ ትሻላላችሁና ቀኝ እንዲገባችሁ ጣሩልን እንላለን። መጅሊሳችን የኛና የኛ ብቻ ነው ነው። ሌላው በሀገሪቱ እንደምታዩት አዲሱን የተደራጀውን ጊዜያዊ የመጅሊስ አመራሮችን ሁሉም ሰው ደግፏል። በየትኛውም የሚገርማችሁ ነገር ትናንት አንድ እንትን እያየው ነበር። አንድ ታላቅ ኢማም እንግዲህ የአንዋር መስጂድ ኢማም በጅማ ከተማ የሑፋዞች ወይም ደግሞ ቁርአን የሐፈዙ ልጆች የምረቃ ፕሮግራም ላይ ተሰብስበው የሐጅ ደጋፊዎች ብሎ ያንን የውሸት post ፖስተዋል። እውነትም ቢሆን ችግር የለውም። አንድ ከተማ ስለደገፈ መጅሊስ ይፈርሳል ማለት አይደለም። ግን በጣም ነው የሚደብረው። ከአንድ ኢማም፣ ከአንድ ሼክ፣ ከአንድ ዓሊም ነኝ ከሚል ሰው እንዲህ አይነት አይን ያወጣ ውሸት መዋሸት በጣም መጥፎ ነው። ታስታውሱ ከሆነ አንድ ጊዜ ምንድን ነበር ያደረጉት? ማህበረ ቅዱሳን የክርስቲያኖች ብዛት ወይም ደግሞ የኦርቶዶክስ እምነት አማኞች ብዛት ወይም ደግሞ ኢትዮጵያ የክርስቲያኖች ብዛት ብለው ከሐጅ ፕሮግራም ላይ ወይም ደግሞ በሐጅ ስነ ስርዓት በነበረበት የዓለም ሕዝብ የተሰበሰበበትን ፎቶ አምጥተው ለጥፈው ነበር። በጣም ስቀን ነበር። ትናንትና ደግሞ ሀጂ ጦሃ በጣም አስቀውናል። አልሙሂም እንዲህ አይነት fake ኦችን ከአንድ ትልቅ ሼክ ማየት እኔ እውነት ያሳፍራል። በጣም ነው የሚያሳፍረው። ነውር ነው። Please please ራሳችንን እንወቅ ነው። የሐጅ ደጋፊ ነን እያሉ ብዙ ሰዎች ወጥተዋል። እነ ዑመር ኮምቦልቻ ወይም ደግሞ ይመር ገራዶ ተብሎ የሚጠራው ሰውዬ ማለት ነው። ይህን ሰውዬ በደንብ ታውቁታላችሁ። ሐቂቃውን ካየነው በደንብ ምን አይነት ሰው ነው? ወሃብዮች ማለት ከይሁዶችና ከነሱ አምሳያዎች በላይ ለሙስሊሞች ጠላቶች ናቸው ያለው አላህ ሱብሓነሁ ወተዓላ ቁርአን ላይ ግን أشد الناس عداوة للذين آمنوا اليهود ነው ያለው። ለአመኑ ሰዎች ለሙስሊሞች ብርቱና ጠንካራ ጠላቶች ማለት የሁዶች ናቸው ይላል ቁርአን። ይህን የአላህን ሱብሓነሁ ወተዓላ ሕግ ጥሶ ወሃብያዎች ወይም ደግሞ ሽርክን አንቀበልም፣ ተውሂድ ላይ ጠንካራ ሆነን እንቀጥል፣ በእነሱ አባባል ወሃብያ የሚሏቸው ወይም ደግሞ የሙሐመድ አብዱል ወሃብ የተውሂድ አስተማሪው ታላቁ ሼክ ተከታዮች የተባሉትን ሰዎች ወሃብያ ብለው ይጠሯቸዋል። ውሃ በላያቸው ላይ ይድፋባቸው ነው የምንለው እኛ ሌላ የለው። እነዚህ ሰዎች ለሙስሊሙ ከይሁዶች በላይ ጠላት ናቸው። ያረዱት በክት ነው አይበላም፣ ኒካህ ያሰሩት አይበቃም፣ ካፊሮች ናቸው ብሎ የፈረጀን ሰው ዛሬ የሼክን ወይም ደግሞ የሙፍቲን ፎቶ ይዞ ወጥቶ የሙፍቲ ደጋፊ ነኝ ይላል። አዎ ድሮም ደጋፊ ነበር፣ ካሁንም ደጋፊ ነህ። ነገር ግን ጊዜው ረፍዷል፣ አይሆንም ነው። አንተ ሙስሊሞችን አትወክልም ነው። እውነቱን ልንገራችሁ፣ ሀጂ ሙፍቲን የእኛ ሀገር ሰው ናቸው። ወሎ ደሴ ገነቴ አቀስታ ወረዳ ከዛ አካባቢ የተወለዱ ሰው ናቸው። መካነ ሰላም እኔ ያለሁበት አካባቢ በጣም ታዋቂ የነሑ ወይም ደግሞ ትልቅ የቂርአት ቦታ አለ፣ ከቶ ይባላል። እዛ ሰፈር ላይ ቀርተዋል ይባላል። ባለፈው ጁምዓ ታስታውሳችሁ፣ የአካባቢው የቀሩበት አካባቢ የመካነ ሰላም ህዝብ ጁምዓ ላይ ወጥቶ ምን ብሏል? የነ ሐጂ ሙፍቲ ወይም ደግሞ እነሱ የያዙት አሁን ላይ አቋም አይመቸንም፣ አዲሱን የመጅሊስ አመራር ነው የምንደግፈው ብለው ተናግረዋል። ምን ታመጡ ከዚህ በላይ? ዘረኝነት ብለው ለሚጠሉ ሰዎች እሳቸው አማራ ስለሆኑ ጣሏቸው ምናምን፣ አማራ ሳይሆን የአካባቢ ወንድማቸው ዘመዳቸው ምናምን፣ አቋሜ ትክክል ካልሆነ ወንድሜም ቢሆን ለእኔ ሊነጠለኝ ነው የሚገባው። አካሄዴ ትክክል አይደለም። እኛ ሀጂን ወይም ደግሞ ሙፍቲን ሸኽስዬን የምንጠላበት የለንም። በድንበር አንገናኝ፣ በሆነ ነገር አንገናኝ፣ በምን እንጣላለን? የተጣላ ነው ወይም ደግሞ እያልን ያለ ነው መጅሊስ እዚህ ተሰብስበው የወበኔ የበላተኛ የሌባ ማዕት ተሰብስቦ ስርዓቱን እያጠፋብን ነው። የኢትዮጵያ ሙስሊሞችን ከ46 ዓመት በላይ ተበደልን፣ ይህም መፍትሄ ሊያመጣ አልቻለም። እስኪ እናንተ ደግሞ አረፍ በሉ፣ እንደውም ደረጃችሁ ከፍ ይበል ነው የተባለው። ከአንድ የመጅሊስ አመራር ተነስተህ ወደ ኢፍታእ መነሳት። ኢፍታእ ማለት እኮ የኢትዮጵያ ሙስሊሞችን ጉዳይ የምትገልጽበት፣ የምተነትንበት፣ ፈትዋ የምትሰጥበት መድረክ ነው። ከአራቱ ታላላቅ ሰዎች መካከል አንዱ እሳቸው ተደርገው ሲመረጡ አሻፈረኝ አሉ። ከዛም ወጥተው ከትልቅ ሰው የማይጠበቅ ምንድን ነው ያሉት? እስላሙም ክርስቲያኑም ተነስ፣ ደም እንፋሰሳለን፣ ጠቅላይ ሚኒስትር ፊት ሳይቀር ሁለት መጅሊስ ነው የሚያስፈልገን። ኧረ አይባልም ጎበዝ። እንደኛ አይነት ተራ ሰው ትንሽ ሰዎች ልጆች እንኳን አይሉትም ይሄን ቃል። አንድ ትልቅ ሰው እድሜ ይመክረዋል። ዕልሙን ተውትና በእድሜያቸው ትልቅ የሆኑ 90 ምናምን ዓመት የሆኑ ሰውዬ ደም እንፋሰሳለን። ኢትዮጵያ ሙስሊሞች ለሁለት ይከፈላሉ። መጅሊስ ለሁለት አይሆንም። እናንተ የሱፊያ ተከታይ ሆናችሁ፣ የማን ተከታይ፣ የማን አሽዓሪያ ሆናችሁ፣ ማን ትስያ የፈለጋችሁትን ሁኑ። የኢትዮጵያ መጅሊስ ግን ለኢትዮጵያ ሙስሊሞች ነው። የሆነ ለአሽዓሪያ ተከታይ ወይም ደግሞ ለሱፊያ ወይም ደግሞ ለፉናንያ የሚሰጥ አይደለም ነው። ይህን ነው እየተቃወምን ያለ ነው። ባካችሁ የሌላ እምነት ተከታዮችም ተረዱን የምንለው ይሄንን። ሐቂቃው እንደዚህ ነው። መጅሊስ የኛ የሙስሊሞች ብቻ ነው። እኛ በፓትሪያርኩ ምናምን የሚባሉት እንግዲህ ስም አሳሳትኩ ይሁን አላቅም፣ በኦርቶዶክስ እምነት መሪዎች ወይም ደግሞ በዛ ቤተ ሕግ ውስጥ ገብተን እንትና ይመረጥ፣ እንትና ቄስ ይመረጡ፣ እንትና ፕሮቴስታንት ይግባ፣ እንትና ይውጣ ያልንበት አጋጣሚ የለም። አንድም ኡስታዝ ከድሮ እስካሁን ድረስ እኔ እንግዲህ ከተወለድኩበት አንስቶ እስካሁን አልሰማሁም። ኡስታዞችንም በደንብ አውቃለሁ። አግባባዊ የሆነ ክርክርና መማማር ተደርጎ ሊሆን ይችላል። ከዛ ያለፈ ግን አንዱ ከአንዱ የሚገጫጭበት ወይም ደግሞ እንትና እንትና መምረጥ አለበት ብለን በክርስትና እምነት ውስጥ ገብተን ያዳከርነው አንድም ቦታ የለም። አሁን ግን ዲያቆናት እነማን አባይነህ፣ እነማን በቀለ፣ እነማን ምንትስዬ ወጥተው ለቤተ ክርስቲያን አይጠቅሙ፣ ለሀገር አይጠቅሙ፣ ረብሻን ጠብን ብቻ እየመዘዙ ያሉ ሰዎች ናቸው። ስለዚህ እነዚህ ሰዎች የክርስትና እምነት ወንድሞቻችን ሆይ በህግ በሏቸው። እነዚህን ሰዎች አስቁሟቸው። ወላሂ ለእናንተም አይጠቅሟችሁም። ማህበረ ቅዱሳን የሚባለው አካል ለእኛ ለሙስሊሞች ብቻ አይደለም ጠላትነቱ፣ ኢትዮጵያ ላይ ላሉ ክርስትና እምነት ተከታዮች አደጋ ነው። ቤተ ክርስቲያናትን ለሁለት ለሶስት የሚከፋፍላት ኢትዮጵያ ውስጥ ማህበረ ቅዱሳን ነው። ስለዚህ እናንተ ራሱ ተረዷቸው፣ ይግባችሁ። ለኢትዮጵያ ሙስሊሞች አስበው አይደለም። የክርስትና እምነት ወይም ደግሞ የኦርቶዶክስ እምነት መሪው በሙፍቲ ወዝን የተቀመጡትን ታላቅ ሰው እየዘለፉ እየሰደቡ ሙፍቲ አባታችን ናቸው፣ የክርስቲያኑ የሙስሊሙ አባት ናቸው። አዎ አባት ናቸው፣ ትክክል። አባት ግን በአባትነት ደረጃው ይቀመጥ ነው ያለው። እኛም አባታችን ናቸው ብለን ብድግ አድርገን ወደ ምን ያነሳ ናቸው ካሉበት ጭቅጭቅ ከሚፈጠርበትና ሰው ውዝግብ ከገባበት መድረክ ከዚህ ከአመራሩ ተነስተው ወደ ምን ይሁኑ? የሁሉም አለቃ ይሁኑ፣ አባታችን ነዎትና አማካሪ ይሁኑ፣ የችግሮች መፍትሄ አምጪ ይሁኑ፣ ፈተዋ ይስጡን ነው ያለው። ከፍ ነው ያደረግናቸው፣ ዝቅ አላደረግናቸው። ያችሁት አይደለም? ስለዚህ ወንድሞቼ እህቶቼ please እንረዳዳ። መጅሊስ አሁንም ደግሞ የምነግራችሁ ነገር የሱፍዮች ብቻ አይደለም። በእነሱ አጠራር የውሃብዮችን ብቻ አይደለም። አሁንም የሰለፍዮችን ብቻ አይደለም። የተብሊጎችን ብቻ አይደለም። የማና ሻዕርያዎችን ብቻ አይደለም። ወይም የአንድ ግለሰብ የሙፍቲ አይደለም። ወይም የአንድ ፉላን አይደለም። የኢትዮጵያ ሙስሊሞች የሁሉም ነው። የሁሉም ፊርቃዎች፣ የሁሉም አንጃዎች፣ የሁሉም ክለቦች መጅሊስ አንድ ነው። ጉዳያቸውን ሐጅ ለማድረግ ቢያስቡ በመጅሊሱ ላይ ነው ተራምደው የሚሄዱት። ሁሉም ተብሊጉም ሐጅ ያደርጋል፣ ወሃቢያ የምትሉትም ያደርጋል፣ ሱፍያም ያደርጋል። ይህን ሁሉ በአንድ መስኮት አገልግሎት መስጠት የሚችል፣ ዳዕዋ የሚያደርግ፣ ኢትዮጵያን ሙስሊሞች አንድ አድርጎ የሚመራ፣ ለሀገርም ለመንግስትም የሚጠቅም የሙስሊሞች ብቸኛ ተቋም የኢትዮጵያ መጅሊስ ነው። ይህም መጅሊስ ደግሞ ሊመራው የሚችለው ማን ነው? አንድ እናንተ የምታስቡት ሰው አይደለም። የኢትዮጵያ ሙስሊም መርጦ ራሱ ነው ሊያገለግል የሚችለው ነው። የማይገባኝ ነገር የአፍሪካ መሪዎች ለምንድን ነው ከወንበር ሲነሱ የሚቆጫቸው ነው? ከፍ ዝቅ ያደርጋቸዋል። አረ እንደው ሙፍቲ ባክዎትን ከሰሙኝ 46 ዓመት ሙሉ ቆይተዋል። በዚህ ባገለገሉት ጊዜ ያጠፉት ጥፋት ሊኖር ይችላል። አፉ ብለንዎታል። ያለሙት ልማት አለ። ጀዛኩሙላሁ ኸይረን፣ አላህ ኸይረ ምንዳችሁን ይክፈላችሁ። ከአሁን በኋላ አማካሪ ሁኑልን፣ ለሚመረጡ ሰዎች መልካም ነገር ይዘው ለሚመጡ ሰዎች አጋዥ ተባባሪ ሁኑ እንጂ እስላም ክርስቲያኑ ተነስ እያላችሁ ጦርነት አታውጁብን። ህወሓት የከፈተችብን ጦርነት እስካሁን ከላያችን ላይ ያልወረደው፣ በሀገራችን ላይ የተፋሰሰው ደም፣ የከሰረው የኢኮኖሚ፣ በየቦታው የሚፈጠረው ቃጠሎ፣ የፖለቲከኞች አክቲቪስቶች ረብሻ ይበቃናል። እኛንታ ደግሞ የሃይማኖት አባቶች በቦታችሁ ተገኙልን። አባቶች ናችሁ፣ ትልቅ ሰዎች ናችሁ፣ አስቀመጥንባችሁ ቦታ ተገኙልን እያልን ጥሪ እያስተላለፍን ያለ ነው። ግራ የገባችሁ ወንድሞቼ እህቶቼ፣ ቀኝም ግራም ያልገባችሁ ወንድሞቼ እህቶቼ፣ መልካሞችም እህቶችም ወንድሞቼ በዚህ መልኩ ተረዱት። Social media ን በኸይር ነገር እንጠቀመው።
እኛ የሙፍቲ ደጋቢ እንትና ደጋቢ እያልን የምንለው ነገር የለም። ቁርአንና ሐዲስን ተከትሎ የሚመራንን አካል እንደግፈዋለን። ማን ያለ እንድንደግፈው? መዛጃችን ወይም ደግሞ ዝም ብሎ ምንድነው አቅላችን አይደለም ያዘዘን፣ ረበል ዓለሚን ነው። በአንድ ገመድ ተሳሰሩ፣ واعتصموا بحبل الله جميعا ولا تفرقوا ይለናል። በአንድ ገመድ ላይ እስካላችሁ ድረስ በላኢላሃ ኢለላህ፣ በቁርአን፣ በሱና፣ በሐዲስ ላይ ተሳሰሩ ተብለናል። ይህን የሚያስተሳስረንን አካል ደግሞ እኛ ራሳችን አንተ ነህ የምትሆነው ብለን አሚራችንን እንመርጣለን ነው። እኛ ካልመረጥናችሁ ደግሞ አይ ግዴታ ምረጡን እኛ ነን የምንሆነው ብላችሁ የምትላላጡ ከሆነ እንደ ዶሮ ተላልጣችሁ ዘይት ትገባታላችሁ እንጂ አንመርጣችሁም ነው። አለቀ። ይችን ለማስተላለፍ ነው ወንድሞቼ እህቶቼ። ጀዛኩሙላሁ ኸይረን፣ አላህ ያክብርልኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።